አይቶልናል ለከፍታ፣ አይቶልናል ለከፍታ የመረጠን ጌታ።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል። ልኮኛል። እግዚአብሔር ዛሬም ልኮናል። በመንፈሱ ልኮናል፣ ጠርቶናል። የጠራን የቀባን እግዚአብሔር ቃሉን አስጨብጦ ልኮናል። እናንተ የተቀባችሁ ናችሁ፣ እኔ ብቻ አይደለሁም። እመኑት። የተቀባው ኢየሱስ ቀብቶናል፣ መርጦናል፣ ልኮናል። የቃል ኪዳን ሕዝቦች ነን። ስለዚህ በዚህ ዓመት ላይ እንዲህ እያልን እናውጃለን። የተወደደ ዓመት፣ የተወደደ ዓመት፣ የተወደደችውን የእግዚአብሔርን ዓመት ይላል የእግዚአብሔር ቃል። የተወደደው ዓመት 2019፣ የተወደደው ዓመት፣ የተባረከው ዓመት እንባርከዋለን፣ እንባርከዋለን። ከዚህ midnight በኋላ የሚገባልንን 12 ወር 2019 ለእኛ የተወደደ ዓመት ነው። የተወደደ ዓመት። ሌላስ ምን አይነት ዓመት ነው? እዚሁ የእግዚአብሔር ቃል እንደሚለው የእግዚአብሔር ዓመት አምላካችንም የሚበቀልበት፣ የአምላካችን በቀል በጠላቱ ላይ ክንዱን የሚዘረጋበት። የሕዝቡ ጠላት የእግዚአብሔር ጠላት ነው። የእግዚአብሔር ጠላት የሕዝቡ ጠላት ነው። ስለዚህ እግዚአብሔር ጠላቶቹን የሚበቀልበት፣ ለሕዝቡ ደግሞ የተወደደ ዓመት፣ የተከበረ የተባረከ ዓመት። ስለዚህ እንዋጀዋለን። ጌታ ኢየሱስ ሕያው ነፍሱን አፍስሶ በውድ ነፍስ ዋጋ በፈሰሰው ደም ዋጅቶናል። የተዋጀንን። ስለዚህ ዘመንን ደግሞ ምን በሉ ይለናል? ዋጁ ይለናል። በመልካም እንዋጀዋለን። ቃል ከኛ ከነቢያቱ ሲወጣ፣ ከቤተ ክርስቲያን ቃል ሲወጣ ይከብዳል። በምንናገርበት ነገር ላይ ተጽዕኖ ይፈጥራል። ትንቢታዊ የሚሰራ ቃል ስለሆነ ይህ ዓመት ለእኔ፣ ለእናንተ፣ ለቤተ ክርስቲያን የተወደደ ዓመት ነው። አምላካችን እግዚአብሔር ደግሞ በበቀል የሚወጣበት ዓመት ነው። ጠላቶቹን እግዚአብሔር ይበቀላል። የሕዝቡን ጠላቶች ይበቀላል። በቀል የእኔ ነው፣ ብድራትን የምመልስ እኔ ነኝ አለ። በቃ ስለዚህ ለሕዝቡ ራሱ እግዚአብሔር የሚነሳበት፣ ጠላቶቹን ራሱ እግዚአብሔር የሚበቀልበት ዓመት፣ ለእኛ የተወደደ ዓመት፣ የተባረከ ዓመት ነው። በቃ ይሄ ነው፣ ይሄ ዓመት ይሄ ነው። እንደውም ምን አድርጎ ልኮኛል ይላል፣ የሚያለቅሱትን ሁሉ አጽናና ዘንድ። ይሄ ዓመት የእግዚአብሔር ጠላቶቹን የሚበቀልበት ዓመት ነው ብዬ እናገር ዘንድ፣ ትናገሩ ዘንድ ተልከናል። ስንናገር አንዳንድ ሰዎች በመናገር ይረታሉ። አፈሩት የሆኑ ሰዎች፣ ተጨባጭ ማስረጃ የያዙም ሰዎች ነገሮችን ይረታሉ። እኛም የእግዚአብሔርን ቃል ይዘን የሰይጣንን ወገብ የምንፈታው፣ የአምላካችንን ቃል ይዘን ጭንቅላቱን እየቀጠቀጥን ከዓመታችን ላይ የምናስወግደው። ልኮኛል ጌታ ኢየሱስ በዚህ በኢሳይያስ 61 ላይ እሱ ነው፣ ለእሱ ነው ትንቢቱ የተመጣው። ነገር ግን ተፈጽሞ ሄዷል። እሱ ዛሬ የእሱ ልጆች እኛ ነን። ይሄ ቃል እኔን ነው የሚመለከተው፣ እናንተ ቤተክርስቲያንን ነው የሚመለከተው። ልኮኛል። ምንድን ነው የተላከው? የተወደደች ዓመት ነው ልዋጀው። በተወደደ ዓመት ልዋጀው። ክፉ ዓመት አይሆንብኝም። No፣ አራግፈዋለሁ፣ ከቀኑ ላይ አራግፈዋለሁ። የተወደደ ዓመት ነው። የተባረከ ዓመት ነው። እናውጃለን። ይስማ ጠላት። በ12ቱ ወራት ላይ የተወደደ ዓመት፣ እግዚአብሔር ጠላቶቹን የሚበቀልበት ዓመት፣ ይህንን እናገር ዘንድ ልኮኛል፣ ልኮኛል። ደግሞስ የሚያለቅሱትን ሁሉ አጽናና ዘንድ። እንግዲህ ሲለቀስ አይኖርም፣ ሰው ሲያለቅስ አይኖርም። ስለዚህ የሚያለቅሱትን አጽናና ዘንድ የመጽናናትን መንፈስ አስታጥቆኛል። እግዚአብሔር የማጽናናትን መንፈስ አልብሶኛል። ስለዚህ ሕዝቤን አጽናኑ ይላል እግዚአብሔር ይላል። በቃ ሕዝቤን አጽናኑ። ሕዝብን የምናጽናናበት ቃል ሰጥቶ ልኮናል። ስለዚህ ሕዝብ የሚጽናናበት ነው። ሕዝብ የሚጽናናበት ዓመት ነው። አሜን ሃሌሉያ። በአመድ ፋንታ አክሊልን ይላል፣ በለቅሶ ፋንታ የደስታን ዘይት ይላል። እንግዲህ እስካሁን ለቅሶ ነበር። ለቅሶ የሚለወጥበት ዓመት ነው። የለቅሶ ዓመት አይደለም። ዘጋን ፋይሉን። በዚህ ዓመት ላይ የለቅሶን ፋይል በኢየሱስ ስም ዘግተናል። በቤተ ክርስቲያን፣ በቤተሰባችን፣ በቤተ ክርስቲያናችን፣ በግላችን የለቅሶ ፋይል ይዘጋል። ለምን ለቅሶን በምን ይላል? ለቅሶን በደስታ አያችሁ። ለቅሶ በለቅሶ ፋንታ የደስታን ዘይት ነው የሚለው። ስለዚህ ለቅሶ በኢየሱስ ስም ተሰናብተሃል። በእግዚአብሔር ቃል ፋይልህን ዘግተነዋል። የምታለቅሱ የምታስለቅሱ እየነዘነዛችሁ እየወጋችሁ የምታስለቅሱ ልዩ ልዩ ችግሮች በኢየሱስ ስም ከህይወታችን፣ ከጓዳ፣ ከድንኳናችን፣ ከቤተ ክርስቲያናችን አስለቃሽ የሆኑ ርዕሶችና መከራ ችግሮች በኢየሱስ ክርስቶስ ስም ዘጋንባቸው። በአምላካችን ቃል ቁልፍ ስልጣን ቆለፍንባቸው። አሁን በለቅሶ ፋንታ ምንድን ነው በዚህ ዓመት የሚፈሰው ብትሉኝ፣ የሚፈሰው የደስታ ዘይት ነው። ስለዚህ ይህንን ዓመት በደስታ ዘይት እንዋጀዋለን። በመንፈስ ቅዱስ ደስታ፣ በመንፈስ ቅዱስ ሐሴት በመሞላት ዘመኑን እንዋጀዋለን። ኤፌሶን ላይ የሚለው ምንድን ነው? ዘመኑ ክፉ ነውና ቀኖቹን ዋጁ። እንዴት እንዋጀው? በእግዚአብሔር ቃል፣ በእግዚአብሔር መንፈስ። ስለዚህ ለቅሶ በዚህ ዓለም ላይ በዚህ ዓመት ላይ አትሰራም፣ ልቀቅ። በእግዚአብሔር በመጣልኝ ቃል በደስታ ዘይት ዋጅቼዋለሁ። ወራችንን ዓመታችንን ዋጀ ነው። በታረደው በግ በፈሰሰው በክርስቶስ ደም 2019 ከለቅሶ፣ ከእንባ፣ ከመከራ፣ ከችግር፣ ከጉስቁልና በኢየሱስ ክርስቶስ ስም ዋጀነው ዘመኑን። በክርስቶስ ኢየሱስ ደም ዋጀነው ዘመኑን። በክቡር በክርስቶስ መንፈስ በሆነው ሕይወት በሚሰጠው በትንቢቱ ጸጋ ቃል ዋጀነው። ለቅሶን አሰናበትን። ከየወሩ፣ ከየቀኑ፣ ከዓመቱ ላይ፣ ከዓመቱ ፊት ላይ ጠላት የደገሰውን ማንኛውንም ሐዘን፣ ችግር፣ መከራ ምንጩን በኢየሱስ ስም አድርቀናል። ሃሌሉያ ሃሌሉያ። በለቅሶ ፋንታ የደስታን ዘይት ያስታጥቀን እግዚአብሔር፣ ያልብሰን እግዚአብሔር። በቃ ከኔ ቤት፣ በቃ ከኔ ህይወት ሐዘን የምታስተክዝበት ምክንያት እየፈላለግህ የምትጨቁንበት እነኛ አጀንዳዎች በጌታ በኢየሱስ ክርስቶስ ስም ምንጫቸው የደረቀ ይሁን። ዘመኑን በእግዚአብሔር ደስታ ዘይት ዋጀ ነው። በደስታ መንፈስ በደስታ ዘይት ዘመኑን ምን ብለናል? ዋጅተናል። በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ። ኧረ አሜን። መጎናጸፊያ እንዴት ደስ ይላል መሰላችሁ! በቃ በሐዘን ፈንታ ለቅሶ የሚያለብስ፣ ጨለማ የሚያለብስ፣ የሐዘንን መንፈስ የሚያለብስ የለም። አሁን በሐዘን መንፈስ ፈንታ በዛ በፊቱ በመጀመሪያው ሐዘን ፈንታ አሁን ግን የምትጎናጸፉት ምንድን ነው? የምስጋና መጎናጸፊያ። ምስጋናን የሚሰዋ ምን ይለኛል? ያከብረኛል። እግዚአብሔር ራሱ በምስጋና ይከብራል። ጡት ከሚጠቡ አፍ ምስጋናን ስለ ጠላት ስለ ቂመኛው ምስጋና ለራስህ አዘጋጀህ ይላል። ጡት ከሚጠቡ ከህፃናት አፍ እግዚአብሔር ምስጋና ለራሱ አዘጋጅቷል። ለምን በል ስለ ጠላት ስለ ቂመኛው እንዲህ አድርጎ ቂመኛውን ጠላትን ሊያሳፍር ከጡት ከሚጠቡ አፍ እንኳ እግዚአብሔር ምስጋናን ይፈልጋል፣ አዘጋጅቷል። ስለዚህ ምስጋናን እግዚአብሔር የሚከብርበት ነው። በዛም ደግሞ የማዳንን መንገድ አሳይበታለሁ ለእናንተ ለአመስጋኞቹ መንገድ ነው፣ መንገድ ነው፣ ምሪት ነው። በደስታ ውስጥ በዛ በምስጋና ውስጥ እናንተ መንገድ አላችሁ፣ ማለፊያ መንገድ አላችሁ። በዛ ነው፣ በምስጋና ውስጥ በአምልኮ ውስጥ ነው። በዛ ውስጥ ለእናንተ ደግሞ መንገድ አለ ሰንጥቃችሁ የምታልፉበት። ስለዚህ ይሄ ዓመት የምንድን ነው? የምስጋና መጎናጸፊያ የምንለብስበት ነው። የምስጋና መጎናጸፊያ፣ ሐዘን የሚሸሽበት፣ ለዘላለም የሚነሳበት የምስጋናን መጎናጸፊያ የምንለብስበት ስለሆነ ዓመቱን በምስጋና ዘይት ዋጀ ነው። ቀኖቹን ወሮቹን በክርስቶስ ደም ዋጀ ናቸው። በዚህ 12 ወር በእግዚአብሔር ፊት ብዙ ነገር ብለናል፣ ብዙ ጽፈናል። እያንዳንዱን ወር ብናየው እግዚአብሔር የተናገራቸው ብዙ ነገር አሉ። ከተናገራቸው ከዚህ ከ January የመጀመሪያው ወር የመጀመሪያው ቀን እግዚአብሔር ምንድን ነው ያለን? እስቲ የሚያስታውስ ምን አለን በዚህ ወር?
የእግዚአብሔር ጣት።
የእግዚአብሔር የእግዚአብሔር ጣቱን የምንጠራበት ወር።
ጣት። ጣት።
ጣቱ ማነች ብለናል?
እግዚአብሔር።
የእግዚአብሔር ጣት
መንፈስ ቅዱስ።
የእግዚአብሔር ጣት አዎ፣ አጋንንትን የሚወጋ ነው። ዱዳ ጋኔንን የሚወጋ ነው። የእግዚአብሔር ጣት ጠንቋዮች የማይችሉት ጣት ነው።
አሜን።
ጠንቋዮች የማይችሉት ጣት ነው። ይህችስ የእግዚአብሔር ጣት የተባለላት ጣት ነው። እንግዲህ ብዙ ስራ የሚሰራው መጨረሻም ራሱ ጣቱ መንፈስ ቅዱስ ነው ብለን እንደ እግዚአብሔር ቃል አይተነዋል። ደግሞም እናየዋለን፣ በሌላ ጊዜ በደንብ እንማረዋለን። ለምን በዚህ ወር ማንን ነው የምንጠራው? January የመጀመሪያው ዓመት እግዚአብሔር በምን መጥቶልናል? ኧረ በደንብ አውጁት።
በጣቱ።
በጣቱ። ጣቱ ማን ነው ይለናል አዲስ ኪዳን ደግሞ መንፈስ ቅዱስ፣ አጋንንትን የሚያወጣ፣ ጠንቋዮች የማይችሉት፣ ለፍርድ ደግሞ ሲወጣ ብልጣሶርን የወጋ፣ በፍርድ የወጋ፣ ንጉሱን የወጋ፣ የመቅደሱን ወርቅ ያረከሰውን ደግሞ ለፍርድ የሚወጋ፣ የሚወጋውን ይወጋል፣ የሚመታውን ይመታል፣ የሚነቅለውን ይነቅላል።
አሜን።
የእግዚአብሔር ጣት ይነዳል፣ ይነጥቃል፣ ያሰብካል። እንደገና የእግዚአብሔር ጣት ቃሉን ራሱ በነቢያት ተነድተው ቃሉን የጻፉት በማን ነው? በእግዚአብሔር መንፈስ፣ በእግዚአብሔር ጣት ነው። ይህቺ ጣት ወጥታልናለች። ለመጀመሪያ ስንጸልይ ጣት ነው ብሎ የሰጠን እግዚአብሔር ጣቱን ገልጦልናል። ይህችን ጣት ይዘን የወጣልንን የእግዚአብሔርን ጣት ይዘን አጋንንቶች የማይችሏትን፣ ጠንቋዮች የማይችሏትን ዱዳ ጋኔ ዱዳ ለካ መንፈስም ዲዳ አለ። ዲዳ ራሱ ሰውየው ሳይሆን ዲዳ ያደረገው ሰውየው ዲዳው መንፈስ ነው። መንፈስ ዲዳ አለ። አሁን በጣም ነው በዚህ ጸሎት ውስጥ በጣም እግዚአብሔር ይሄን ነገር ያበራልን እና ዲዳውን መንፈስ ጋኔኑን ጣቱ ወቅታ አውጥተዋለች። ይቻለዋል። ዲዳን የሚፈውስ ነው። ደንቆሮን ኮልታፋን የሚፈውስ ጣቱ ነው። ጣቱ ፈጣሪ ነው። ጣቱ መንፈስ ቅዱስ ነው። ጣቱ ቃሉ ነው። በልባችን ውስጥ በጽላቱም ላይ ያኔ የእግዚአብሔር ጣት ነው የጻፈው። በእኛም ውስጥ አሁን በመንፈስ ቅዱስ በልባችን ላይ ቃሉን የሚጽፍ ጣቱ መንፈስ ቅዱስ ነው። ጣቱ ወጥታልናለች። 12ቱን ወር ጣቱን January ላይ ብቻ ጥለን አንሄድም። ይዘን ይሄን ጣት እስከ መጨረሻው ቀን ደግሞ እንሄዳለን። ጣቱ ወጥታልናለች። ክብሩ ወጥቶልናል። እግዚአብሔር በዚህ ወር ጣት ብሎናል። የእግዚአብሔር ጣት። ስለዚህ ትኩረት አቅጣጫችንን በጸሎትም በስብከታችንም በዚህ ወር ላይ አልመን የእግዚአብሔር ጣት በዚህ ነገር ላይ ተገለጥ፣ የእግዚአብሔር ጣት በዚህ ጉዳይ ላይ ተገለጥ፣ በአጋንንት ቢሆን ተገለጥ፣ በመገለጥ በወንጌል አገልግሎት ቢሆን እነ ፊልጶስን የነጠቅ ጠንቋዮች ያልቻሉ አንተ የእግዚአብሔር ጣት እያልን እንድንጠራ ምሪትን ሰጥቶናል እግዚአብሔር። ድምፁን አሰምቶናል እግዚአብሔር። እግዚአብሔር ይመስገን። ሰማይ አልተዘጋብንም። እግዚአብሔር አልተሸሸገብንም። በድምፁ በመካከላችን እየመራን የልቡን ሐሳብ የገለጠልን እግዚአብሔር የተባረከ ይሁን።
አሜን።
በእውነት አልናቀንም። በብዙ ማስረጃ እያስረዳ ልባችንም እንዲጸና confirm እያደረገልን ከውጭም ደግሞ ይሄ አምላክ የተባረከ ይሁን።
አሜን።
በጥቂቶች ውስጥ መገኘቱን ያሳየን ህልውናውን የገለጠልን ስሙ የተባረከ ይሁን።
አሜን።
ወገኖቼ እግዚአብሔር ይመራል፣ አሻግሮናል።
አሜን። አሜን።
መንፈስ ቅዱስ ያሻግራል ብለን አወጅን የዛሬ ዓመት። እውነት ነው። አዎ አዎ አዎ፣ አሻግሮን አየነው፣ አሻግሮናል። ስሙ ይባረክ። ይሄ እውነተኛ የእግዚአብሔር ቃል አሻግሮናል። በብዙ መከራ ውስጥ አልተወንም፣ አብሮን አሻገረ፣ እዚህ ያደረሰ። አሁንም እግዚአብሔር አብሮን ደግሞ የሚዘልቅበትን ቀጣዩን ስራ ደግሞ በቃል ውስጥ ለቆልናል። ስሙ ይባረክ። እንዲህ እያለ እስከ ክርስቶስ መምጣት ወይኛ ወደ እሱ እስከምንሄድ ይመራናል፣ ይመራናል። መንፈሱ ይመራናል፣ መንፈሱ ይነዳናል። ክብር ለእግዚአብሔር ይሁን እና ይሄ የተወደደ ዓመት ነው። እግዚአብሔር ጠላቶቹን የሚበቀሉበት ዓመት ነው። የሚያለቅሱትን የምናጽናናበት፣ አይዞ አምላክ እግዚአብሔር ይመጣል፣ አጽናኑ ሕዝቤን አጽናኑ የምናጽናናበት ዘመን ነው። የምናለቅስበት ዘመን አይደለም። የሚያለቅሱትን ልናጽናና በጣም ቆፍጣና ወታደር፣ የጨከነ የቆረጠ፣ እያለቀሰ እየተልመሰመሰ ወደ ኋላ የሚሸሽ አይደለም። ወገቡን አጠንክሮ በደንብ አድርጎ ቁፍጥና አድርጎ ቀበቶውን አጥብቆ አይዞ እግዚአብሔር አምላክ ካንተ ጋር ነው፣ በዚሁ ሰንጥቆ ያሳልፋል። እርስ በርስ የምንጽናናበት፣ በመንፈሱ የምንበረታታበት ጊዜን ዋጀ ነው። በዚህ እውነት ክብር ለመንፈስ ቅዱስ ይሁን። በአመድ ፋንታ አክሊልን አመድ ያለበሰ ኦና ያደረገ አሁን አመድ የለም። ምንድነው? በአንጻሩ አክሊል ነው። የአመድ መልበስ ዘመን አልፏል። በኢየሱስ ስም ጨለማው ሄዷል። አመድ መልበስ፣ በአመድ ፋንታ ምንድነው የተዘጋጀው? አክሊል። አክሊል እንደለበሰች ሙሽራ የመዳንን ነው ነገር አጎናጽፎኛል። ስለዚህ ይሄ አመድ የሚለው ነገር የለም። አሁን የተዘጋጀው አክሊል ነው። ስለዚህ ይህንን አመት በዚህ አክሊልን ለመጎናጸፍ ዋጀ ነው። አክሊልን የምንለብስበት፣ መጽናናትን የምንለብስበት፣ ደስታ ዘይትን የምንለብስበት፣ ይሄ ወገባችንን የምንታጠቅበት፣ ሌሎቹን አይዞህ የምንልበት አመት ነው። አሜን ነው። ስለዚህ የተወደደ አመት ነው። በዚህ ቃል እየዋጀን እናልፋለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን ቀጥ ብለን ወደ እግዚአብሔር ቃል እንሄዳለን።
አይቶልናል ከፍታ፣ አይቶልናል ከፍታ የመረጠን ጌታ።
ኧረ አይቶልናል ከፍታ፣ አይቶልናል ከፍታ የመረጠን ጌታ።
አይቶልናል።